ሰላምና እርቅን በየጊዜው ያለማቋረጥ ልተገብረው ይገባል ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ አቡነ ማትያስ ተናገሩ። በደመራ በዓል ላይ ባስተላለፉት መልእክት መስቀል በውስጡ ሰፊና ጥልቅ የሆነ ሚስጥረ መለኮት የያዘ ነው ያሉት አቡነ ማትያስ መስቀል ሰላምንና እርቅን ያስገኘ መጨረሻ ተግባሩንም ሰውን በማዳን ያጠናቀቀ ነው ብለዋል።
መስቀል መልዕልተ ኩሉ ነገር፣ መስቀል ከሁሉ ነገር በላይ ነው ይላል ቅዱስ ያሬድ። ስለ ቅዱስ መስቀል ምስጢራዊ ትርጉም በምናስተውልበት ጊዜ በውስጡ ሰፊ እና ጥልቅ የሆነ ምስጢረ መለኮት ይዞ እናገኘዋለን። ይሁንና በአጭር አገላለጽ ስናስቀምጠው መስቀል ከመርገም ተነስቶ በመስዋዕትነት ተራምዶ ሰላምንና እርቅን ያስገኘ፣ የመጨረሻ ተግባሩንም ሰውን በማዳን ያጠናቀቀ የነገረ ድህነት ጠቅላይ ነገር ነው።
እኛ ሰላምና እርቅን ዕለት ዕለት በየጊዜው ያለማቋረጥ ልተገብረው ይገባል ሲሉም መልእክት አስተላልፈዋል። በልብሳችን ያሳተምነው በአካላችን የተነቀስነው ትምህርተ መስቀል ለጌጥ አይደለም፣ ይልቁንም በመስቀሉ በእኛና በፍጥረታት መካከል ሰላምን ለመጠበቅ ልንጠቀምበት ይገባል ብለዋል።
የእኛ ሰላምና እርቅ ግን ዕለት ዕለት በየጊዜው ያለማቋረጥ ልንፈጽመው የሚገባ የቤት ስራ ነው። በልብሳችን ያሳተምነው፣ በአካላችን ያስነቀስነው ትዕምርተ መስቀል ለጌጥ ወይም ለመመጻደቅ አይደለም። ይልቁንም የመስቀል ትርጉም ሰላምና እርቅ ስለሆነ በእግዚአብሔርና በእኛ መካከል፣ በእኛና በእኛ መካከል፣ በእኛና በስነ ፍጥረት መካከል ያለውን ሰላምና እርቅ ልንጠብቅበት ይገባል። በምድራችንም ሆነ በዓለማችን ፍጹም ሰላም አለ ብለን ደፍረን መናገር የምንችለው እኛ ከእግዚአብሔር ከሰውና ከስነ ፍጥረት ጋር ሰላምና እርቅ ሲኖረን ነው። መዳን የምንችለውም ይህንን ስንከተል ነው። በልብሳችንና በአካላችን አንቆጥቁጠን የምናሳየው ትምህርተ መስቀል ሰላም፣ እርቅና ሰላም እርቅ እስከ ውሳጣዊው አካላችን ሰርጾ እንዲገባ ሊያሳስበን ሊያስታውሰንና ሊቀሰቅሰን እንጂ ለሌላ አይደለም።